በፈለጋት ሴት መፈለግ የማይፈልግ ወንድ፣ በወደዳት ሴት መወደድ፣ ለፍቅር ህይወቱ በመረጣት ሴት መመረጥ የማይፈልግ ወንድ የለም አደለ? እንዴት ነው የፈለግካትን ሴት በምን መንገድ ነው እንድትፈልግህ ማድረግ ያለብህ? የዛሬ ቪዲዮዬ መልስ አለው። ስናፈቅር ስንወድ በጣም ህይወታችን ውስጥ እንዲመጡ ስንፈልግ የመጀመሪያ የምናደርገው ነገር ስህተት መስራት ነው። ምክንያቱም የራሳችንን ስሜት ውስጥ ልባችን ላይ ያለው ለነሱ የሚመታውን ልባችንን ብቻ ነው የምንሰማው። ዛሬ እሱን መስማት ታቆምና እኔ ምልህን ከሰማክና እኔ በምነግርህ መንገድ ከሄድክ የትኛዋንም ሴት እንድትፈልግህ የማድረግ አቅም ይኖርሃል። ሁሌም እላችኋለሁ፣ እኔ ከመናገር ውጭ እናንተ ላይ ምንም ስልጣን የለኝም። እናንተን ከቻልኩኝ convince አረጋችኋለሁ። ከዛ ውጭ ግን ውሳኔውም ምርጫችሁን በየትኛው መንገድ የሚለው የእናንተ ነው የሚሆነው። የእኔ ስራ እንደነገርኳችሁ የእኛን ባህሪዎች ማሳወቅ፣ እኛ የምንፈልገውን፣ በዛ ላይ ደግሞ የምታውቁትን ማህበረሰቡ or የሆነ ሰው ገምቶ የሚነግራችሁን አንድ ወንድ ልጅ ላይ የደረሰውን ታሪክ ምናምን አይደለም። Real ሴት፣ እውነተኛ ሴት፣ ከፍቅር ጋር ግንኙነት መጀመር የፈለገችን ሴት፣ ከገንዘብ ጋር or ከ success ጋር ምናምን ሳይሆን ከፍቅር ጋር ግንኙነት ማድረግ የምትፈልግን ሴት እንዴት ነው በቀላሉ መርታት የምትችለው የሚለውን ነው እዚህ ቻናል ላይ የምንማማረው። ስለዚህ እንዴት ነው በቀላሉ የፈለግካትን ሴት እንድትፈልግህ ማድረግ የምትችለው? ቪዲዮአችን መልስ አለው። ሰላም፣ እንዴት ናችሁ? የወዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። ይህ ቻናል ስለኛ የምታውቁበት፣ ከእኛ ጋር የምትገቡበትን ግንኙነት ቀላል የምታደርጉበት ነው። Subscribe ካላረጋችሁ ባካችሁ subscribe አድርጉ። ከዛ በፊት ግን 1 ደቂቃ በመውሰድ የቪዲዮን ሀሳብ like በማድረግ እንጀምራለን። አብራችሁን ቆዩ። አንደኛው ትዕግስት ነው የሚያስፈልግህ አንድ ሴት እንድትፈልግህ። አንተን የፈለግካት ሴት ደግሞ እንድትፈልግህ የግዴታ ጊዜ መስጠት መቻል አለብህ። ጊዜ ደግሞ መስጠት የምትችለው ለአንድ ሴት ትዕግስተኛ ስትሆን ነው። ትዕግስተኛ ካልሆንክ፣ የምትቸኩል ከሆነ፣ በጣም ፈጣን ከሆንክ፣ ዛሬ የፈለግከው ዛሬ እንዲሆንልህ የምትፈልግ አይነት ሰው ከሆንክ በቀላሉ ምናልባት በጣም የሚያስፈልጉህንም ነገሮች ልታጣ ትችላለህ። በጣም ከፈለግካት፣ serious ከሆነ የሚሰማህም ስሜት፣ እሷንም የፈለግክበት ጉዳይ የግዴታ ነው የምልህ ትዕግስተኛ መሆን መቻል አለብህ። ወደ እሷ ስትሄድ ልታቅህ ላትፈልግ ትችላለች፣ መተዋወቅም ላትፈልግ ትችላለች። ስለዚህ ያንን እድል እስክታገኝ የግዴታ መታገስም አለብህ፣ ለእሷም ጊዜ መስጠት አለብህ። እመነኝ፣ ከታገስክ እና እድልህን ከሞከርክ ትተዋወቅሃለች። ደጋግማ ባየች ቁጥር ራሱ መላላት ትጀምራለች። Then ካወካትና ከተዋወካት በኋላ ደግሞ አንተን እንድታቅና እንድትለምድህ ጊዜ መስጠት አለብህ። በመላመድ ውስጥ፣ በመተዋወቅ ውስጥ ጓደኛ መቼም ስትሄድ መጀመሪያ ታውቋለች intention ለፍቅር እንደሆነ። አሁን ስትላመዱ feel እንድታደርግ ማድረግ ያለብህ በጣም close እንደሆነች፣ ነፃ መሆን እንደምትችል፣ ራሷን መሆን እንደምትችል እንዲሰማት ስታደርግ ነው እንጂ ወደ ጓደኛ ወይም ወደ ወንድምነት ዞን እንዳትከታት። በጣም ጥንቃቄ የሚፈልግ case ስለሆነ ነው እዚህ ጋር። ስለዚህ ግን ትዕግስተኛ ከሆንክ በመላመድ ውስጥ፣ ጊዜ በመስጠት ውስጥ አንተን እንድታቅ፣ ስሜትህን feel እንድታደርግ፣ እሷንም ራሷን ስለ ፍቅርም ሆነ ስለ ወንዶችን ወይም ስለ ፍቅር ግንኙነት ያላትን አመለካከት፣ ምን እንደምትፈልግ ማወቅ ውስጥ፣ እሷ ራሱ ምን ያስደስታታል፣ ምን ትጠላለች፣ ምን አይነት ሰው ናት የሚለውንም ማወቅ ውስጥ ትኖራለህ ማለት ነው። ለእሷን ስለማግኘት ብቻ ሳይሆን ምን አይነት ሰው እንደመረጥክ፣ ትክክል ነህ አይደለህም የሚለውንም ለመመለስ የሚያስፈልግህ በጣም ወሳኝ ነገር ነው። ስለዚህ አንድ ሴት እንድትፈልግህ ስለሆነ point ኣችን የግዴታ የሚያስፈልገው ለየትኛውም ወንድ ትዕግስት ነው። ትዕግስት ውስጥ ደግሞ የግዴታ አብሮ ሊኖር የሚገባው ወሳኝ ነገር ጊዜ ነው። ሁለቱን የማድረግ አቅም ካለ፣ ሁለቱን ለአንድ ሴት መስጠት ከቻልክ እመነኝ በቀላሉ ትፈልግሃለች። ምክንያቱም ፍቅር በራሱ መላመድ፣ መዋደድ፣ መተዋወቅ ስለሆነ ነው። ሁለተኛው አንድ ሴት እንድትፈልግህ ማድረግ የምትችለው ምን ሲኖርህ መሰለህ? እሷ ጥሩ ስሜት እንዲሰማት የማድረግ አቅም ሲኖርህ ነው። ጥሩ ስሜት እንዲሰማን የሚያደርገን ወንድ፣ በመልካም መንገድ የሚንከባከበንን ወንድ አለመውደድ የማይታሰብ ነው። እውነቴን ነው። በጣም የሚያስቀይማትን፣ በተደጋጋሚ የሚጎዳት ወንድ፣ ትንሽ እንኳን ምቾት የሚነሳት ወንድ ህይወቷ ውስጥ ያለች ሴት ከአንተ ጥሩ የሆነ እንክብካቤ፣ ጥሩ እይታ፣ ጥሩ ማዳመጥ ካገኘች ፍቅሯ ይገለበጣል። ያን ያህል sensitive ነን። በጣም ለ positive ለሆኑ ምቾት ላላቸው ነገሮች እጅ እንሰጣለን፣ እንክብካቤ እንወዳለን። ስለዚህ ያንተ ማድረግ ከፈለግ ወይም የፈለግካት ሴት እንድትፈልግህ በዙሪያህ በምትሆን ሰዓት ጥሩ ስሜት እንዲሰማት ማድረግ ብቻ ነው ያንተ ስራ እኮ በቃ። ምናልባት ብዙ ብር እንደሚያስፈልግህ የሆነ ቦታ ወስደህ ማዝናናት no፣ ካዳመጥካት፣ ካከበርካት፣ ደስ የሚል ስሜት እንዲሰማት ካረካት፣ አስቂኝ መሆን አይጠበቅብህም እኮ። ጥሩ ያየኸውን ፊልም ወይም የሰማኸውን ቀልድ ከነገርካት፣ ምቾት እንዲሰማት ካረካት፣ በአንተ ዙሪያ ስትሆን የፈገግታዋ ምክንያት ከሆንክ በፍቅር ትወድቃለች ሴት ልጅ። ጊዜ የሚባል ትዕግስት የሚባል ነገር ካሉክ መጀመሪያ ላይ በዋናነት እነሱ ናቸው የሚያስፈልጉ። Then በነዛ መሳሪያዎች ጥሩ እንዲሰማት ደግሞ ማድረግ ከቻልክ ወይም ጥሩ እንዲሰማት የማድረግ አቅም ካላት፣ ምክንያቱም አንዱ የመደብደብ ምናምን ልምድ ስላለ ነው፣ በቀላሉ በፍቅር ትወድቃለች። ሶስተኛው የፈለግካትን ሴት እንድትፈልግህ ማድረግ የምትችለው በጣም በቀላሉ ነገ የሚባል ነገር ሲኖርክ ነው። Future ሲኖርክ፣ አላማ ሲኖርክ፣ ጎል ሲኖርክ። እነዛን ደግሞ ወደ ሴት ስናመጣ ወይም ሴት ልጅ በጣም የምትፈልገው በአንተ ወደፊት ውስጥ ቤተሰብ የሚባል ደስ የሚል የፍቅር ህይወት እንዲኖርህ፣ በጣም stable የሆነ፣ ያልተቀያየረ፣ ወደዚህ ወደዛ የማይወጣ እንደሆነ ስታቅ፣ የቤተሰብ ሰው ነው እሱ፣ ቤተሰብ መመስረት ይፈልጋል፣ ምርጥ አባት ይሆናል ሳየው ምናምን የሚሉ ሴቶች አጋጥመው ካያውቁ then ያ አቅም ሲኖርክ ስታይብክ፣ ያ ፍላጎት ሲኖርክ ስታይብህ፣ ስታወራት፣ ስትነግራት፣ ስታቀውና ስታምንክ እመነኝ የፈለግካት ሴት ትፈልግሃለች። አለበለዚያ እነዚህን ነገሮች የማታምን ሰው ነው። Even በ relationship አላምንም እኔ፣ ትዳር ምንድን ልጅ ምን ያደርጋል ምናምን እያልክ እያወራክ እንድትወድህ እንዳትጠብቅ ሴት ልጅ፣ especially ደግሞ የእውነት እንድትወድህ። በእርግጠኝነት እነግርሃለሁ፣ አብረሃት በምታጠፋው ጊዜ የምታወሩት ወሬ ላይ ነገ የሚባል ነገር ካለ በቀላሉ እንድትፈልግህ ታደርጋታለች። እንድትጓጓ፣ ስለ አንተ እንድታስብ ታደርጋታለች። የትኛዋም ሴት ዓላማ ነገዋን የሚሰጣት፣ especially ደግሞ ቤተሰብ የሚባለውን ነገር የሚያከብር፣ የሚወድ፣ በቤተሰብ የሚያምን፣ ለቤተሰብ ወይም ቤተሰብ መመስረት ዓላማው ጎሉ የሆነ ወንድ በቀላሉ ነው የሚስበን፣ የምንወደው፣ የምንፈልገው። ከህይወታችን ውስጥ ትልቅ ጎላችን ወይም የአብዛኛው ሴት፣ እውነቴን ነው የምልህ፣ 99% የሚሆነው ጥሩ ቤተሰብ መመስረት፣ በዛ ቤተሰብ ደግሞ መክሰር ማትፈልግ ሴት ናት ያለችው። ስለዚህ ያንን የእርግጠኝነት ስሜት እንዲሰማት ማድረግ ስትችል፣ አላማ ጎሉ ውስጥና ህይወት ውስጥ የነገ አላማ ቤተሰብ፣ ጥሩ የሆነ ቤተሰብ መመስረት ትልቁ አላማክ እንደሆነ ካወቀች በቀላሉ ትፈልግሃለች። አራተኛው አንድ ሴት ልጅ ፈልጋህ የምትመጣ ወይም የፈለግካት ሴት እንድትፈልግህ ማድረግ የምትችለው ሌላ ሰዎች ሲወዱክ ነው። Especially ደግሞ ሴቶች የሚወዱት አይነት ወንድ ከሆንክ ነው። እንደዛ እንኳን ማድረግ መቻል ባትችል፣ ይሄ ከብዙ ሴቶች ጋር ማውራት፣ መግባባት or እንዲወዱኝ ማድረግ ማልችል፣ እኔ ማውራት እንኳን ብዙ ማልችል ሰው ነኝ ብለህ እንኳን ብታምን፣ በእርግጠኝነት ምነግርህ አንተ ብቻ ፈላጊዋ አትሁን። ሌላ ፈላጊ እንደሌለክ እንዲሰማት አታደርጋት። ቢያንስ ሴቶች ባይፈልጉ ቤተሰብ፣ ጓደኛ፣ ጊዜህን የሚፈልጉ፣ የሚወዱ፣ ከአንተ ጋር መሆን የሚፈልጉ ሰዎች እንዳሉ እንድታቅ ስታደርጋት ነው። ከነሱ አስተዋውቃት። እነሱ የሚሰጡህን ወይም ለእነሱ የምትሰጣቸውን ነገሮች እንድታይ አርጋት። ተወዳጅ መሆንህን feel እንድታደርግ አርጋት። ሁሌ አትደውል። በነገራችን ላይ ሁሌ text አትላክ። አንተ ብቻ እነዚህን ነገሮች ደግሞ አታስለምዳት። በጣም ስህተት የሆነ ነገር ነው። በጣም በፈለግካት ቁጥር በጣም ትርቅሃለች። በጣም በተከተልካት ቁጥር በጣም ትሸሽሃለች። ስለዚህ distance ህን በመጠበቅ ነው። ሺ ቢሰማክ፣ በጣም ሀያል ቢሆን ስሜት ሰብሰብ አድርገህ ራስህ ጋር ያዘው። ምክንያቱም አሸናፊ የምትሆነው ስሜትህን በመቆጣጠር ነው እንጂ ስለለቀቅከው አይደለም። ስሜትህን መቆጣጠር ከቻልክና ሌላ ሰዎችን መውደድ ከቻልክና ሌላ ሰዎች እንደሚወዱ፣ ራስህን በጣም እንደምትወድ፣ እሷ push ካረገች ለራስህ ክብር እንዳለክ ማሳየት ስትችል፣ ዋጋህን ልታሳያት ስትችል፣ እነዚህ ሲኖሩክ ለራስ ጠንካራ አቋም፣ ጠንካራ የሆነ ዋጋና ክብር እንዳለክ ሲገባት ስታቅ ትፈልግሃለች። ምክንያቱም በራስህ ስኬታማ ነህ። ያንን ስኬትህን ደግሞ ሌሎችም እንደሚያዩክ፣ እንደሚወዱና በዙሪያክ መሆን እንደሚፈልጉ ስታቅ ነው አንድ ሴት ልጅ አንተን የምትፈልግህ። አምስተኛው የፈለግካትን ሴት እንድትፈልግህ የሚያደርጋት የምትነግራት ነገሮች ናቸው። እዚህ ቻናል ላይ በጣም ብዙ ስለኛ መስማት ስለምንወዳቸው፣ ስለሚያስደስቱን፣ even ልብ አልባ ስለሚያደርጉ፣ ልባችንን እንድንሰጣችሁ ቅልጥ ስለሚያደርጉን ቃላቶች ነግሬያቸዋለሁ አይደለ? ከዛ ባለፈ ነው ምልህ፣ አንተ የምትነግራት ነገሮች ምንም ጥያቄ የለውም። በቃ በጣም በውድ ዋጋ ነው ምትመነዝራቸው። ምትነግራት፣ እንድትሰማ የምታደርጋቸው ነገሮች ስለአንተም ሆነ ስለሚሰማህ ስሜት ለአንተ ያላትን አመለካከት እንድትቀይር፣ እንድታፈቅርህ፣ እንድትወድህ ያደርጋታል። ስለዚህ specifically ለምን እንደወደድካት ማወቅ መቻል አለብህ፣ እንድትነግራት ማለት ነው። የምትነግራት ነገር የውሸት እንዳይሆን ነው ማወቅ ያለብህ። ትርጉም መኖር አለበት። ስሜት የሚሰጥ መሆን አለበት። ዝም ብለህ ይሄንን መስማት አለባት፣ ይሄንን ነው ጥሩ ብለህ ስትነግራት ያልሆነ ነገር ከሆነ ወይም የሌለባት ነገር ከሆነ ውሸታም ታደርግሃለች እንጂ ትርጉም አይኖራቸውም። ስለዚህ አንተ እሷን የወደድክበት ምክንያት፣ ህይወት ውስጥ እንድትኖር የፈለክበት ምክንያት፣ ቆንጆ ከሆነች አመለካከቷን፣ የምታደርጋቸውን ነገሮች ማበረታታትም ከሆነ መናገር፣ በቃላት ብቻ እንድታስብህ ማድረግ ትችላለህ። በነገራችን ላይ ሴት ልጅን በምትነግራት ነገር ብቻ። ስለዚህ ለእሷ የምትነግራት ነገሮች positive ይሁኑ፣ አድናቆትህም እውነተኛ ይሁን፣ ስሜት የሚሰጥ ይሁን፣ ትርጉም የሚሰጥ ይሁን። ነገ ወይም ስትለይህ ስለዛ ስለነገርካት ነገር እንድታስብ ማድረግ መቻል አለብህ። አለበለዚያ በፍጹም ነው ምልህ፣ የምትነግራት ነገር በሙሉ ከሳክስ አያልፉም። እንድታስብ ግን ካደረግካት በምትነግራት ነገሮች ትፈልግሃለች። የፈለግካት ሴት፣ የፈለግካትን ሴት እንድትፈልግህ የምታደርገው even ብዙ ወጪ ሳታወጣ በቀላሉ በምትነግራት ነገር እንድታስብ ማድረግ ስትችል ነው። ስለምታስበው ነገር ደግሞ እንቅልፍ አልባ ነው የምትሆነው፣ ፍለጋ ትወጣለች። ስለዚህ ለምትነግራት ነገር ሁሌም ቢሆን መጠንቀቅና ጥሩ ስሜት እንዲሰማት፣ እውነት እንደሆነ እንዲገባትና ያንን ነገር ሌሎች ሳይሆን አንተ ያየኸው እንደሆነ እንድትገረም አርጋት ስለሷ በማወቅ፣ እሷ የምትወደውን፣ መስማት የምትፈልገው ነገር በመለየት። ሀሳቤን ከወደዳችሁትና ከተስማማችሁበት በ like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።